ሰላም ሰላም ውድ የአቤኔዘር ቲዩብ ተከታታዮች፣ እንግዲህ በዛሬው ቪዲዮአችን ደግሞ two sum የሚለውን የ LeetCode problem አብረን solve የምናደርገው ይሆናል ማለት ነው። እንግዲህ ይህን ጥያቄ እዚህ ታች ካያችሁት እዚህ ታች ጋር ምንድነው 126 ጊዜ በፌስቡክ፣ 78 ጊዜ በአማዞን፣ 96 ጊዜ በማይክሮሶፍት፣ Airbnb 90 ጊዜ፣ በ Oracle 29 ጊዜ እንዲሁም በ LinkedIn 61 ጊዜ የተጠየቀ ጥያቄ ነው ይላል። እንግዲህ አብረን solve እናድርገው ማለት ነው። እንዲሁም ብዙ submission አለው፣ እዚህ ጋር 12 ሚሊዮን 121 ሺህ ምናምን አካባቢ submission ኖች አሉት። ጥያቄውን አብረን እንየው ማለት ነው። Given an array of integer nums and an integer target, return the index of two numbers such that they add up to a target ይላል። እንግዲህ ምንድነው የሆነ nums የሚባል array ይሰጣችኋል እና አንድ target። ለዚህ የእናንተ function ምንድን ነው return የሚያደርገው ማለት ነው? ሁለት እዛ array ውስጥ ያሉ የሁለት ቁጥሮችን index ነው return የሚያደርገው ማለት ነው። እና እዛ index ላይ ያሉ ሁለት ቁጥሮች ደግሞ sum ኣቸው የግድ target ኡ ጋር እኩል መሆን መቻል አለበት ማለት ነው። እንግዲህ እዚህ ጋር የሰጠን array 2፣ 7፣ 11 እና 15 ነው እና target ኣችን 9 ነው። ለዚህ በዚህ case ምንድን ነው 2 እና 7 sum ኣቸው 9ን ይሰጠናል። ለዚህ return ማድረግ ያለብን የሁለትና የሰባትን index ነው ማለት ነው። እዚህ ጋር ግን ምንድነው you can return answer in any order ይላል። ለዚህ order matter አያደርግም ማለት ነው። 0 1፣ 0,1 ወይም 1,0 ብትሉ accepted ነው ማለት ነው። እንግዲህ እዚህ ታች ጋር can you come up with an algorithm that is less than of n square time complexity ይላል። ለዚህ በሁለቱም እንስራው። በ nested loop መጀመሪያ ሊመጣልን የሚችለው solution ወይም ልናስበው የምንችለው እሱን ይሆናል። ለዚህ በሱም እና አንድ ሌላ በማሳያችሁ solution የምንሰራ ይሆናል፣ በማሳያችሁ ወይ የምንሰራ ይሆናል ማለት ነው። ግን test ለማድረግ እዚህ ጋር የ nested ኡ loop ምን ያክል ልዩነት እንዳላቸው በ C++ እንስራው። ከዛ የሁለተኛውን solution በ Python ከሰራን በኋላ የሁለተኛው solution የምላችሁ runtime complexity of n ወይም linear time ነው። ይሄ እንግዲህ quadratic time ነው። እዚህ ጋር እንደምታዩት of n square። እንግዲህ በ C++ እና በ Python ሲሰሩ ልዩነታቸው ምን ያክል እንደሆነ በዛው የምናየው ይሆናል ማለት ነው። እንግዲህ ኮዱን ከመጻፋችን በፊት አንዴ nested loop ያልኳችሁ solution እንግዲህ ግልጽ ነው። ምንድነው መጀመሪያ iterate እናደርጋለን። የመጀመሪያው loop ምንድን ነው የሚያደርገው? ከ2 ጀምሮ እስከ 15 ድረስ iterate ያደርጋል array ውስጥ። እዛ የሁለተኛው loop ኣችን ምንድን ነው የሚያደርገው? ከ i plus one ከመጀመሪያው loop plus one ቀጥሎ ያሉ element ኦችን፣ ለምሳሌ ከሁለት ለሁለት ከሁለት ቀጥሎ ያሉ element ኦችን ከ7 እስከ 15 ያሉትን፣ ለሰባት ከ11 እስከ 15 ያሉትን element ኦች ያሉት element ኦች ውስጥ iterate እያደረግን ምንድን ነው sum ኣቸውን ከመጀመሪያው loop ከምናገኘው value ጋር ደምረን ካገኘን በኋላ እሱን ከ target ኣችን ጋር compare እናደርጋለን ማለት ነው። ለምሳሌ በመጀመሪያው iteration በላይኛው ሁለት እናገኛለን። ለዚህ nested loop ከ7 እስከ 15 iterate ያደርጋል ማለት ከ7 እስከ 15 ያሉትን element ኦች አንድ በአንድ access አድርጎ ይሰጠናል ማለት ነው። ለዚህ 7 ሲደመር 2 9 ነው። ከ target ኡ ጋር compare እናደርገዋለን። 9 is equals to 9። So እዚህ ጋር terminate እናደርጋለን return አድርገን ማለት ነው። ድንገት ግን ባይሆን ምንድነው ይቀጥላል ማለት ነው። ሁለትን ከ11 ጋር፣ ሁለትን ከ15 ጋር ሁሉንም አሉ የሚባሉ combination ኖችን check እናደርጋለን ማለት ነው። ሰባትን ከ11፣ ሰባትን ከ15፣ 11ን ከ15፣ 15 ብቻውን ይሆናል ማለት ነው። በዚህ መልኩ ሁሉንም እንደዚህ combination ኖች check እናደርጋለን። ከዛ sum ኣቸውን ፈልገን target ኡ ጋር እኩል ሲሆን return የምናደርግ ይሆናል ማለት ነው። ለዚህ የመጀመሪያው loop ኣችን ከምን ይጀምራል? ከ i እስከ length ኡ minus one፣ እስከ length minus one ድረስ ይሄዳል ማለት ነው፣ እስከ 11 ድረስ። ምክንያቱም nested loop ኡ 11 plus 11 plus ቀጣዩ index ሲል ከ array ው index አይወጣብንም ማለት ነው። ለዚህ int I is equals to 0, I is less than size of nums. የሁለተኛው loop ኣችን ደግሞ ምንድን ነው? ከ I plus one ወይም ከ I አንድ element ቀድሞ ካለው element ቀጥሎ ነው ማለት ነው iteration ኑን የሚጀምረው። ስለዚህ int j ብንለው j ኣችን ከ I plus one ይጀምራል። ለዚህ divide by size of int j plus plus። ምንድነው? Sum የሚባል integer ቢኖር፣ sum የሚባል integer variable ቢኖረን ይሄ sum ኣችን እንግዲህ ምንድነው የሁለቱን ከመጀመሪያው loop እና ከሁለተኛው loop የሚያገኘውን element ኦች ምንድነው sum ኣቸውን store ያደርግልናል ማለት ነው። ለዚህ I plus nums with index of j። ለዚህ ይሄ በመጀመሪያው iteration ሁለትን ያገኛል። የሁለተኛው loop ሲጀምር ምንድነው ሰባት ነው access የሚያደርገው። ለዚህ 2 plus 7 እያለ ነው። እዚህ ጋር ዘጠኝ ነው ማለት ነው sum ኣችን የሚሆነው። ለዚህ compare እናደርጋለን ዘጠኝን። If sum is equals to target ምንድነው return እናደርጋለን ማለት ነው። Return የምናደርገው የሆነ array ነው ማለት ነው። እዚህ ጋር array ያችንን እንትን እናርግ። እንግዲህ type ኡን እዚህ ጋር ካያችሁት ይሄ function return የሚያደርገው ይሄን dynamic array ነው ማለት ነው። Vector ይባላል። ለዚህ እሱን create እናድርግ ማለት ነው። የሚይዘው integer type ያላቸውን ቁጥሮች ነው፣ integer ኦችን ነው የሚይዘው ማለት ነው። ለዚህ array እንበለው። Array dot I j። ለዚህ ምንድን ነው እዚህ ጋር sum ኣችን ከ target ኡ ጋር እኩል ከሆነ ለዚህ የሁለቱንም index ስለምንፈልግ የመጀመሪያውን index ከ I እናገኛለን። ምክንያቱም iterate እያደረግን ያለ ነው በ index ኣቸው ስለሆነ ማለት ነው። የሁለተኛውን ደግሞ ከ j እናገኛለን። ለዚህ ሁለቱንም እዚህ dynamic array ያችን ውስጥ ከከተትን በኋላ return እናደርጋለን ማለት ነው። ለዚህ run አድርገን እንየው ማለት ነው። Non valid function. እሺ። እዚህ ጋር እንግዲህ accepted ብሏል። እዚህ ጋር accepted ብሎናል። 5 ms ወይም 5 ሚሊ ሰከንድ ነው እንግዲህ run time ይላል። በ Python እንግዲህ ይሄ runtime complexity ውን ብናይ O of n square ወይም quadratic time ነው ማለት ነው። ለዚህ ወደ Python እንቀይረውና እዚህ ጋር ሌላ optimal የሆነ solution ፈልገን እንስራ፣ ግን compare እናደርጋቸውና በኋላ ልዩነቱን የምናይ ይሆናል ማለት ነው። እዚህ ጋር እንግዲህ ሁለተኛው solution ያልኳችሁ ምንድን ነው? Target ኣችን እዚህ ጋር ካየነው ዘጠኝ ነው። ለዚህ ዘጠኝ ሲቀነስ ሁለት 7ን ይሰጠናል። ለዚህ 7 እዚህ array ውስጥ ካለ ማለትም nums ውስጥ የምናገኘው ከሆነ ማለት ነው፣ 7 ሲደመር 2 9 እንደሚሰጠን እናውቃለን። ለዚህ የሁለቱን index ነው return የምናደርገው ማለት ነው። ለዚህ የኛ ስራ የሚሆነው ምንድን ነው? Iterate እናደርጋለን። እያንዳንዱን element ኦች አንድ በአንድ access እናደርጋለን። ለዚህ target minus እያንዳንዱን element access ስናደርግ target minus ያ element የምናገኘው value እዛ array ውስጥ ካለ ያ element ያገኘነው የ target minus element ኡን አድርገን ያገኘነው element የእሱን index እና የዚህን የመጀመሪያውን element index return የምናደርግ ይሆናል ማለት ነው። እንግዲህ በዚህ መልኩ ካየነው ለምሳሌ ሁለት ቁጥር ነው የምንፈልገው። ለዚህ የመጀመሪያውን x እንበለው፣ የሁለተኛውን y እንበለው እና target ኣችን 9 ነው በዚህ case። ለዚህ x ን እናውቃለን፣ ምክንያቱም እያንዳንዱን iterate ስናደርግ አንድ በአንድ access ማድረግ ስለምንችል እዚህ ጋር x በመጀመሪያው iteration 2 ትሆናለች፣ በሁለተኛው iteration 7 ትሆናለች ማለት ነው። ለዚህ እያለች ትቀጥላለች። ለዚህ y ኣችንን ነው የምንፈልገው ማለት ነው። y ኣችን ደግሞ እዚህ ጋር target minus x ነው ማለት ነው። ለዚህ y ኣችን target ይሄ target ኡ ነው፣ target minus x y ነው ማለት ነው። እና ይሄ y እዚህ የተሰጠን የ input array ውስጥ ካለ ምንድነው የእሱ index plus የዚች የ x index የ x ን index ወስደን return ማድረግ እንችላለን ማለት ነው። ምክንያቱም x plus y target ኡን ስለሚሰጠን ማለት ነው። እንግዲህ በዚህ መልኩ የምንሰራ ይሆናል ማለት ነው። እዚህ ጋር hash map ን እንጠቀም። Hash map ወይም dictionary በ Python dictionary ነው። ለዚህ እዚህ ጋር hash map ወይም dictionary ላይ access time access ለማድረግ element ኦችን እንግዲህ constant time ነው። በ constant time ወይም O of one time ነው access የምናደርገው። ለዚህ effect ስለማይኖረው complexity ው ላይ ምንድነው ይሄንን እንጠቀም ማለት ነው። ለዚህ ቅድም እንዳልነው iterate እናደርጋለን ከመጀመሪያ እስከ መጨረሻ ድረስ ማለት ነው። ሁሉንም element access ማድረግ ስለምንፈልግ ለዚህ ምንድነው ይሄ የሚሰጠን ማለት ነው? Enumerate የሚለው function iterable object ወይም list ን ከወሰደ በኋላ፣ እዚህ ጋር list ነው የሰጠነው። ከወሰደ በኋላ ምንድነው index እና value ነው return የሚያደርግልን። ለዚህ እዚህ ጋር unpack እያደረኩት ነው ብቻ ለብቻ ማለት ነው። የመጀመሪያው index ኡን ይሰጠኛል። ለዚህ በዚህ case ለምሳሌ index ኡ 0 ነው፣ value ደግሞ 2 ይሆናል ማለት ነው። እና ብቻ ለብቻ index እና value ዎቹን በዚህ function አማካኝነት access ማድረግ እችላለሁ ማለት ነው። ለዚህ ምንድነው sum ኣችንን እዚህ ጋር እንፈልጋለን ማለት ነው። ወይም x እንበለው ለጊዜው። ለዚህ target minus value ይሆናል ማለት ነው። ለዚህ ይሄ target ይሄ x dictionary ውስጥ መኖሩን እናያለን ማለት ነው። Visited ለዚህ ምንድን ነው ይሄ x target minus value ወይም y ኣችን ነው ማለት ነው። ለዚህ y ኣችን እዚህ visited ወይም ለመጀመሪያ ጊዜ create ያደረግነው dictionary ውስጥ ካለ ምንድን ነው ማለት ነው return የምናደርገው የእሱን index እና እዚህ ጋር currently የያዝነውን የ x ወይም የ value ን index ነው return የምናደርገው ማለት ነው። ለዚህ እዚህ ጋር መተን index የ value ን index ይሰጠናል። Then visited with index of value ደግሞ no with index visited at x ደግሞ እዛ ላይ ያለውን የእሱን ለሱ correspond የሚያደርገውን index ይሰጠናል ማለት ነው። ለዚህ else ከሌለ ማለት ነው። ለምሳሌ በመጀመሪያው iteration ሁለትን ያህል target minus 2 9 minus 2 ማለት ነው 7 7 Dictionary ያችን ውስጥ የለም፣ ምክንያቱም empty dictionary መጀመሪያ create ስናደርገው ምንም value የለውም ማለት ነው። ለዚህ ያልፈዋል ሁለትን። ግን ሁለትን visited አንዴ visit ስላደረግናት ምንድነው እዚህ dictionary ውስጥ እና አስገብተናት ወይም አስገብተናት ነው የምንሄደው ማለት ነው። ለዚህ በሁለተኛው iteration 9 minus 7 ይታያል። ለዚህ 9 minus 7 ሁለት ነው። ሁለት dictionary ያችን ውስጥ አለ። አዎ፣ ምክንያቱም መጀመሪያ አስገብተነዋል። ለዚህ ምንድን ነው የምናደርገው ማለት ነው? እዚህ ላይ ይሄ if statement true ይሆናል ማለት ነው። ለዚህ እዚህ ጋር የሁለትን index እና የሰባትን index return እናደርጋለን ማለት ነው። እዚህ ጋር ካልሆነ x visited ውስጥ ከሌለች፣ value ዋችን visited ውስጥ ከሌለች ምንድን ነው የምናደርገው ማለት ነው? Visited value is equals to index ማለት ነው። Finally እዚህ ጋር ምንም ከዚህ loop return የምናደርገው ነገር ከሌለን ድንገት empty list እዚህ ጋር return የምናደርግ ይሆናል ማለት ነው። እንግዲህ እዚህ ጋር ምንድን ነው የሆነ ኦፕሬሽን ነው just። ይሄም constant time ነው የሚወስደው፣ ለዚህ effect አይኖረውም። ይሄ O of n time ይወስዳል። Runtime complexity O of n ነው፣ ምክንያቱም እዚህ ጋር length of n times ነው return እንትን እያደረግን ያለ ነው፣ iterate እያደረግን ያለ ነው። n የ array ው ወይም የ list ኡ length ነው ማለት ነው። ለዚህ አምስት ከሆነ አምስት times ነው iterate የምናደርገው። ለዚህ ይሄ loop linear time ነው። ይሄ effect የለውም፣ constant time ነው። ለዚህ እዚህ ጋር ምን ማለት እንችላለን ማለት ነው? ይሄ O of n time ነው፣ ግን እዚህ ጋር O of n square time run አድርገን አይተነው ነበር። 5 ሚሊ ሰከንድ ነበር የወሰደው። እንግዲህ run አድርገን እንየው። Visited is not defined ይላል። እንግዲህ በ42 ሚሊ ሰከንድ ነው የጨረሰው ማለት ነው። ልዩነታቸው እንግዲህ ይህን ያክል ነው ማለት ነው። ለዛሬ የነበረን ጥያቄ ይህን ይመስል ነበር። ቀጣይ በሌላ የ LeetCode ወይም የሆነ random ቪዲዮ እስከምንገናኝ ድረስ peace።